ከመዝሙሩ ተመልሰናል። መዝሙሩን አብራችሁ እንደዘመራችሁ ተስፋ አደርጋለሁ። መዝሙሩን ላቀረቡልን ለእናንተና ለማህበረ ጎርጎርዮስ ሕፃናት መዝሙር ክፍል እግዚአብሔር አምላክ ዝማሬ መላእክት ያሰማልን። ልጆች አሁን በጉጉት የምትጠብቁት የኔታ ጡም ሰዓታችን ላይ ደርሰናል። ዛሬ የኔታ ጡም ስለምን ያስተምሩን ይሆን? ጥሩ ገምታችኋል። ዛሬ የኔታ ጡም የሚያስተምሩን ስለ ቅድስት ኢየሉጣና ስለ ቅዱስ ቂርቆስ ነው። ልጆች ቅዱስ ቂርቆስና ቅድስት ኢየሉጣ ምን አጋጠማቸው? ምን አረጉ? እግዚአብሔርስ ለነሱ ምን አደረገላቸው? የሚለውን እናያለን። ወደ ታሪኩ እንለፍ።
ኑ ኑ ኑ በሉ። እሺ እንዴት ናችሁ ታዲያ? በጣም ጥሩ በጣም ጥሩ ነው። እንግዲህ ዛሬ አሁን ያለንበት ቤተክርስቲያን ውስጥ ተፈቅዶልናል። እሺ አስፈቅዶ ነው፣ ዝም ብሎ አይገባም አይደል? አይደል? ስለዚህ አሁን እዚህ ያለነው በቀጨኔ ደብረ ሰላም መድኃኔ ዓለም እና ደግሞ ደብረ ትጉሃን ቅዱስ ገብርኤል ቤተክርስቲያን ነው። ስለዚህ እዛ ጋር መድኃኔ ዓለም አለ። እዚህ አሁን የምንገባበት ደግሞ ቅዱስ ገብርኤል ነው። እሺ ስለዚህ ከቅዱስ ገብርኤል ጋር የሚገናኝ ታሪክ ስለሆነ ዛሬ የምነግራችሁ አስፈቅደን እግዚአብሔር ያክብርልን የፈቀዱልንንም ገብተን ተሳልመን በስነ ስርዓቱ ሳንረብሽ እንማራለን። እሺ እሺ። አሁን ይሄ የምን መግቢያ ነው? የወንዶች። ስለዚህ ወንዶቹ ከኔ ጋር ትገባላችሁ፣ ሴቶቹ ደግሞ በዚህ ስትዞሩ ተመሳሳይ በር ታገኛላችሁ። እሺ በዚያ ትገባላችሁ። እሺ አሁን ሁላችንም ግን እዚህ እንሳለምና እንገባለን። በሉ ተሳለሙ በደንብ ጎንበስ ብላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኪ ቅድስት ቤተ ክርስቲያን ሳለ ኢየሩሳሌም። እስቲ እንዲያ መሳይ ቅዱስ ገብርኤል አምላከ ቅዱስ ገብርኤል ምስጋና ይድረስ። እሺ በሉ ንግባ አሁን ቶሎ ጊዜ እንዳንፈጅ። እናንተ በዚያ ዙሩ፣ በዚያ ዙሩ። እናንተ በሉ አነችን እንያዝ። አይ ዛሬ ልጆች እንዴት ነው ጫማ ሊያዝ አይባልም በሉ ይባላል። እሺ እሺ በሉ ኑ ኑ ኑ ኑ ኑ ኑ። እግዚአብሔር ይመስገን ደህና አደሩ እማዬ። እግዚአብሔር ይመስገን ደህና። እሺ በሉ ኑ አሁን እዚህ እንገባለን። በሉ እሺ ኑ ተሳለሙ። እዚህ ደግሞ ቅዱስ ገብርኤል ሰላም ለኪ ሰላም ለኪ ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ቅድስት። እሺ ቆይ አሁን ኑ ቆይ ኑ ኑ እናንተም እዚች ጋር እዛች ጋር እዛች ጋር እዛች ጋር እንሳለማለን ዛሬ። እሺ ቆይ እሺ ልጆች ይሄ ስዕል አያችሁት? ማን ነው? ማን? ቅዱስ ገብርኤል ነው። መልአኩ ቅዱስ ገብርኤል። ጥሩ ነው። እሺ ከታች ያሉት ይታያችኋል? አያችሁ አይደል? እሺ አሁን ዛሬ የምነግራችሁ ታሪክ ከዚህ ስዕል ጋር የተያያዘ ነው። እሺ ልታውቁ ትችላላችሁ፣ አታውቁም ብዬ አይደለም፣ ግን እንድታስታውሱ እናደርጋለን። እሺ ምክንያቱም አሁን ያለንበት ወር ሐምሌ ስለሆነ በሐምሌ 19 ቀን የሚከበር ታላቅ በዓል አለ። የቅዱስ ገብርኤል ሁለት ሰዎችን ያዳነበት ታሪክ አለ። እሺ እንማር። ዝግጁ ናችሁ? እሺ አሁን እዛች ወደ ቦታችን እንመለሳለን። ወንዶቹ በዚያ በኩል፣ ሴቶቹ በዚህ። አዎ እስቲ ቁጭ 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 ቁጭ፣ ጠጋ ጠጋ ወደዚህ ወደዚህ፣ ጠጋ ጠጋ ወደዚህ፣ ትንሽ ወደኋላ ወደኋላ ትንሽ እንደሱ ጠጋ በል ትንሽ። እሺ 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 እስቲ እንደሱ ጎሽ ጎሽ። እሺ እንግዲህ መቼም ሁሌ ትምህርት ስንማር ብቻችንን አይደለንም አይደል? አይደለ? አዎ በየቤታቸው ብዙ ልጆች አሉ።
ስለዚህ አሁን አብረን ከነሱ ጋር እናማትብና ሰላምታ እንሰጣቸዋለን። እሺ፣ እኔ የምላለው ሰላምታ ማለት መጀመሪያ ግን ምን ይቀድማል? ማማተብ። እሺ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለእኛም የሰጠን ልጆቻችን ሕፃናት እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። አሜን። እስቲ ቤት ያሉትን ልጆች እንዴት ሰነበታችሁ በሏቸው። እንዴት ሰነበታችሁ? እግዚአብሔር ይመስገን ይላሉ ባሉበት አይደል ሆነው። እናንተም እንደዛ ነው የምትሉት ቤት ስትሆኑ። ዋናው እግዚአብሔር ይመስገን ነው። እሺ እንግዲህ ዛሬ አስቀድሜ እንደነገርኳችሁ ስንገባ ከዚህ ያለነውም ከቅዱስ ገብርኤል ስም ከታነጸው ቤተክርስቲያን ነው። ቅዱስ ገብርኤል ደግሞ የተለያዩ ድንቅ ድንቅ ነገሮችን በማድረግ ሰዎችን ሲረዳ ከእግዚአብሔር ተልኮ ታላቅ መልአክ እንደሆነ እናውቃለን፣ እናምናለን አይደለ? ለዚህ ነው አማላጃችን ቅዱስ ገብርኤል ብለን የምንለው አይደል? ስለዚህ ቅዱስ ገብርኤል ካደረጋቸው ተአምራት መካከል ለሁለት ቅዱሳን የደረሰላቸውን ነገር እንመለከታለን ዛሬ። እሺ እሺ። አሁን ጊዜው ወቅቱም ስለሆነ ቤተክርስቲያን በጊዜ ነው የምታስተምረውና ከዚህ በፊት ታሪኩን ብታውቁም እንኳን በደንብ አሁን ደግሞ መከለስ የረሳችሁት ካለ ማስታወስ ያስፈልጋል። እሺ እሺ። እንግዲህ የታሪኩ ባለቤቶች እናትና ልጅ ናቸው። እናቲቱ ኢየሉጣ፣ ልጇ ደግሞ ቂርቆስ ይባላሉ። የእነሱን ታሪክ ነው የምነግራችሁ። እሺ። አሁን እንግዲህ ታሪኩ ሮም በሚባል ሀገር ውስጥ መጀመሪያ ይኖሩበት ከነበረው ጊዜ ይጀምራል። ሮም በምትባለው ሀገር ውስጥ ኢየሉጣ ቅድም እንዳልኳችሁ የምትባል አንዲት ደግ ሴት ነበረች። እግዚአብሔርን የምትወድ እግዚአብሔርን የምትፈራ ሴት ነበረች። ለእሷ ደግሞ ልጇ ማን ነበረ ቅድም ያለው? ቂርቆስ። ሕፃኑ ቂርቆስ ሲባል ታውቃላችሁ አይደል? አዎ ቂርቆስ ነበረ። እና በዚያ በሮም የነበረው ዲዮቅልጥያኖስ የሚባለው ንጉስ ብዙ ክርስቲያኖችን እያሳደደ ይገድል ስለነበረ ከዚያ ከሮም ተሰዳ ወደ ሌላ አገር መጣች። ማን? ኢየሉጣ መጣች ከልጇ ጋር። በኋላ በዚያ በመጣችበት አገር ደግሞ የነገሰ እለእስክንድሮስ የሚባል ንጉስ ነበር። ማን አልኳችሁ? እለእስክንድሮስ። ይሄም ደግሞ ጨካኝ ንጉስ ነበር። በተለይ ክርስቲያን የተባለ ማየት አይፈልግም። ያሰቃያቸው ነበር፣ ይገድላቸው ነበር። ክርስቲያኖች እኮ እንዲያ ይምሰላችሁ ብዙ መከራ ደርሶባቸዋል። ግን ከነሱ ጋር ማን አለ? ሁልጊዜም እግዚአብሔር። በዚህ ምድር ቢንገላቱም በሰማይ ግን ከሁሉ በላይ ክብር ይሰጣቸዋል። ይህን ስለሚያውቁ የምድሩን መከራ ጨክነው ያልፋሉ። ግን እንደዚያ ቢሆንም እሱ እያሳደደ ብዙዎች ክርስቲያኖችን ያጠፋ ነበር። ኢየሉጣና ቂርቆስ ደግሞ ክርስቲያኖች ነበሩ። በኋላ ሲያሳድድ ሲፈልግ ኢየሉጣንም ዝናዋንም ይሰማ ስለነበረ ያሳድዳት ይፈልጋት ነበር። እና ኢየሉጣን ደግሞ ለሕፃኗ ለልጇም ስትል ስትደበቅ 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 ወታደሮቹ እሱ ብዙ ስለነበሩ በየስርቻው እየገቡ መፈለግ ስለነበረ ስራቸው ይዘው ኢየሉጣን ያመጧታል። ወደ ማፊት ወደ እለእስክንድሮስ ፊት። በኋላ እለእስክንድሮስ ገና ሲያያት ተደብቀሽ የምታመልጪ መስሎሽ ነበረ፣ አገኘሁሽ። አሁን እስቲ ኢየሱስ ክርስቶስ የምትይው ያንቺ አምላክ ከእጄ ያድንሽ እንደሆነ አያለሁ አላት። ስለዚህ ለጣዖቱ እንድትሰግጂ ይገባሻል ብሎ ወደ ጣዖቱ እንድትሰግድ አመላከታት። እሷ ግን ምን አለች? ከሁሉም ይበልጠው ፈጣሪ ኢየሱስ ክርስቶስ ነው። ስለዚህ ኢየሱስ ክርስቶስን እወደዋለሁ፣ እሱ የማይፈቅደውን ነገር ማድረግ አልፈልግም፣ አንተ ላቆምከው ምስልም አልሰግድም አለችው። እንዲያውም ስለ ኢየሱስ ክርስቶስ አምላክነት፣ ስለ ኢየሱስ ክርስቶስ አዳኝነት ማወቅ ከፈለግ የ3 ዓመት ሕፃን ልጅ አለኝ፣ እሱን ጠይቀው አለችው። የ3 ዓመት ሕፃን ልጇ ማን ነው ስሙ? ቂርቆስ። በኋላ ቂርቆስን አምጡት እስቲ አለና ንቆት አመጣው። ከዛ ሲያየው ደስ የሚል እንደው ድንቡሽቡሽ ያለው እንደናንተ ቆንጆ ናችሁ አይደል? እናንተው ቆንጆ ቆንጆ ልጆች ብዙ አሉ። እንደሱ ድንቡሽቡሽ ያለ ልጅ ነበር። በኋላ ሲያየው አንተ ሕፃን ደስተኛ ነህ፣ መልከ መልካም የሆንክ ሕፃን ነህ፣ ሰላም እንዴት ነህ? ሰላምታ ይገባሃል ብሎ አለው። ሲለው ሕፃኑ ቂርቆስ ደግሞ የእለእስክንድሮስን ዜና ያውቅ ስለነበረ ከሃዲ መሆኑን ክርስቶስ ከእሱ ጋር እንደሌለ ስለሚያውቅ እኔስ አንተ እንደተናገርከው ደስተኛ ነኝ፣ ሰላም ያለኝ ሰው ነኝ። አንተ ግን ኢየሱስ ክርስቶስን ስለማታመልክ ኢየሱስ ክርስቶስ ካንተ ጋር ስለሌለ ሰላም የለህም ብሎ አለው። ከዛ የሕፃን ልጅ ንግግር ነው ብሎ ንቆ ምን አለው? ወርቅና ብር ብዙ ነገር እሰጥሃለሁ። ስለዚህ ኢየሱስ ክርስቶስ የምትሉትን ካድና ለዚህ ላቆምኩት ምስል ለጣዖቱ ስገድ አለው። ከዛ ሕፃኑ ቂርቆስ ግን ካንተ ወርቅና ብር ይልቅ የሚበልጥ ኢየሱስ ክርስቶስ ለኔ አለኝ። ስለዚህ በዚህ ተታልዬ አንተ ላቆምከው ምስል አልሰግድም፣ እንደውም አንተ ወግድልኝ፣ ከፊት የዞር በልልኝ ብሎ አለው። ንጉሥ ነው እንግዲህ ሳይፈራ፣ ሕፃን እኮ ነው እሱ። ግን የክርስቶስ ፍቅር በምኑ ነበረ? በልቡ በውስጡ ነበር። ከሱም ይበልጥ አምላክ እንደሌለ ከሱም ይበልጥ ምንም እንደሌለ ተምሮ አውቆ ነበር። እናንተም እንደዛ ነው አይደል የምታምኑት? አዎ። ስለዚህ ምንም መከራ ቢመጣ ወደ ኋላ አይልም ነበር ቂርቆስ። በዚህ ጊዜ ንጉሱ ተናደደና ያን ትልቁን ጋን አምጧል። ያ እሳት ውሃ ተጨምሮ የሚፍለቀለቅበት ሰዎች የሚሰቃዩበት ድስት ታውቃላችሁ አይደል? እሱ ሆኖ ትልቅ ሲሆን ጋን ይባላል። እንደዛ ጋን ነበር። ያን አምጧል። ከዛ በኋላ እሳት ይነደድበታል። እሳቱ ደግሞ በደንብ እንዲቀጣጠል ይሄ ቅንጭብ፣ ቁልቋል የሚባሉ ነገሮች አሉ። የእንጨት ዝርያዎች ቶሎ ቶሎ እንደው የሚያቀጣጥሉ ዳዳዳዳዳ የሚያደርጉ። እሳት አሁን ከሰል ላይ ሲቀጣጠል ሰምታችኋል። አንዳንድ ጊዜ ጣ ጣ ጣ ይላል። እሳቱ ደግሞ ሞቅ ሲል አሁን ችቦ ምናምን ስታበሩ ደግሞ ምን ይላል? የሚል ድምፅ አለው አይደል? ያ እሳቱ በጨመረ ቁጥር ድምፁ ራሱ እንደ ነጎድጓድ ነበር የሚያስፈራው። ጎጎጎጎ ይላል። ከዛ ደግሞ ውሃው ይፈላል ከውስጥ። የዚህን ጊዜ በሉ አምጧቸው አለና ወደ እሳቱ ወደዛ ካስቀመጠበት ቦታ ካሰረበት ቦታ አስመጣና ወታደሮቹ እንዲገፏቸው አደረገ። ከዛ ወታደሮቹ ወደዛ ሲያስጠጓቸው ኢየሉጣ ፈራች። ያስፈራል መቼም እሳት አይደል? አዎ ስጋን የለበስ ነው። ኢየሱስ ክርስቶስን አዳኝነት አምላክነት ብታውቅም ፍርሃት ገባት። የዚህን ጊዜ ቂርቆስ ደግሞ አያትና እናቱ እንደፈራች ስላወቀ ምን አለ? አይዞሽ እናቴ አትፍሪ፣ ጨክኚ፣ አናንያ አዛሪያ ሚሳኤልን ሶስቱን ሕፃናት ያዳነ አምላክ እኛንም ከዚህ ከሚነደው እሳት ውስጥ ያድነናል ብሏል። የዚህን ጊዜ ያ ትንሹ ሕፃኗ እንደዚህ አንደበት አውጥቶ ሲነግራት ፈርታ የነበረችው ኢየሉጣ ልቧ ጠነከረላት። ፈጣሪን አልክድም፣ ፍርሃቴን ያስወግድልኛል፣ ከዚህ ውስጥ ደግሞ እኔንም ልጄንም ያድነኛል ብላ ጨከነች። የዚህን ጊዜ እነዛ ወታደሮችና ለእስክንድሮስ ግን አልራሩላቸውምና ገፍትረው ወደዛ ወደ እሳት ውስጥ ከተቷቸው፣ ወደ ውሃ ወደሚፍለቀለቀው በእሳት ወደ ተከበበው ማለት ነው። የዚህን ጊዜ ግን እንደ ሰዎች ቢሆን ኖሮ ምን ነበረ? ያ ሁሉ እሳት የተፍለቀለቀ ውሃ ቢሆን ኖሮ ዝም ብሎ እምነት የሌለው ሰው ቢሆን ኖሮ አቃጥሎ ኩምትር አድርጎ ይገለው ነበር አይደል? እነሱ ግን ከሁሉ መከራ የሚያወጣቸው ማንን ይዘዋል? እግዚአብሔርን፣ ኢየሱስ ክርስቶስን ይዘዋል። በሱ እናምናለን ብለዋል። ሲያዲያ የዚህን ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ከመላእክት አንዱ የሆነውን ከመከራ የሚታደገውን ገናናው ታላቁ መልአክ ቅዱስ ገብርኤልን ላከላቸው። ከዚያ ቅዱስ ገብርኤል መላእክት እንደዚህ በትር ይዛሉ አይደል? ከበትራቸው ጫፍ ደግሞ መስቀል አለች። በመስቀሉ ያንን ውሃ ነካ ሲያደረገው ይፈላ የነበረው ውሃ ቅዝቅዝ አለላቸው። ከዛ ቀዝቃዛ ውሃ ሲሆን እንዴት ነው የሚሆነው? ለብ ያለ ውሃ ሲሆን አሁን ገላችሁን ስትታጠቡ ደስ ይላል አይደል? ውጡ ውጡ አይልም አይደል? ውጡ ውጡ አይልም አይደል? እንደዛ ፈርተው የነበሩት እነሱም ያ ውሃ በቃ እንደው እንትን ልክ ሰለስቱ ደቂቅ አናንያ፣ አዛርያ፣ ሚሳኤል በውሃ ውስጥ ይጫወቱ እንደነበር በእሳት ውስጥ ይጫወቱ እንደነበረው እነሱ ደግሞ በሚፍለቀለቀው ውሃ ውስጥ እንደው እናትና ልጅ ይነጋገሩ ገላቸው እንደው ሰውነታቸው የሚታጠቡ መሰሉ። ከዚህ መከራ ግን ማን ያዳናቸው? አዎ እግዚአብሔር ስላመኑት ከምንም ነገር ማውጣት እንደሚችል ስላወቁ ይሄን ደግሞ በአደባባይ ስለመሰከሩ ጌታችን ደግሞ በሰው ፊት የሚመሰክርልኝን እኔ በሰማይ አባቴ ፊት እመሰክርለታለሁ ብሎ ተናግሮ፣ ስለዚህ ምስክሮቹን ደግሞ አይተውም። ግልጽ ነው አይደል? ስለዚህ በቅዱስ ገብርኤል አማካኝነት ኢየሉጣንና ሕፃኑ ቂርቆስን ከእቶነ እሳት አዳናቸው ጌታችን መድኃኒታችን ኢየሱስ ክርስቶስ። ይሄንን በማሰብ በየዓመቱ ሐምሌ 19 ቀን በዓል እናከብራለን። ግልጽ ነው። ስለዚህ ሐምሌ ገብርኤል ሲባል ስትሰሙ የሚከበረው ሕፃኑ ቂርቆስና ኢየሉጣን ያዳነበት ቀን ስለሆነ ነው ማለት ነው። ግልጽ ነው። አዎ። በዚህ ምስክርነታቸው ታዲያ ብዙዎች በዙሪያቸው የነበሩ አምነው ተጠምቀው ጌታችንን ተከትለዋል።
ግልጽ ነው አይደል? ያው ጌታችንን መከተል ሲባል ይገባቸዋል። በአካል ባያገኙትም እሱ ላስተማረው ትምህርት ለክርስትና እምነት ጽኑ ሆነው ከተጋደሉ ከቀጠሉ ጌታችንን ተከተሉ ይባላል። ግልጽ ነው። አመኑ ይባላል። ስለዚህ ያ ጣዖት አምልኳቸውን ትተው አብዛኞቹ በእነዚህ በሕፃኑ ቂርቆስና በኢየሉጣ ምክንያት ድነዋል ማለት ነው። ገብቷችኋል? ከእሳት የሚያወጣው ማን ነው? እንደማን ያሉ መላእክትን ይልክልናል? አዎ፣ ቅዱስ ገብርኤል ደግሞ ስለሚላክልን የሰውን ወደ አምላክ የአምላክን ደግሞ ወደ ሰው የሚያመላልሱ አማላጆች ይባላሉ። ከነዚያ መካከል አንዱ ማን ነው? ቅዱስ ገብርኤል። አዎ፣ ስለዚህ ቅዱስ ገብርኤል አድነን ብንልም ቅዱስ ገብርኤል በተሰጠው ስልጣን አማካኝነት ነው ድነት የሚሰጠን። ግልጽ ነው አይደል? አይደለ? አዎ። ስለዚህ አምላከ ቅዱስ ገብርኤል እያልን አምላከ ቅዱስ ሚካኤል እያልን የምንማጸነው ጌታችንን ለዚያ ነው። ስለ እነሱ ብለህ ማረን፣ ስለ እነሱ ብለህ ከመከራ አውጣን እያልን እንለምነዋለን። እግዚአብሔር ደግሞ ሰሚ ነው አይደል? አዎ፣ የሕፃኑ ቂርቆስን እንኳን እናቱን ልብ እንዲያጠነክር አድርጎ ከእሳት አድኖታል። ግልጽ ነው። አዎ። ታዲያ ይሄን ታሪክ የነገርኳችሁ በዋነኝነት ብዙ መከራ በሰው ልጆች ላይ ይደርሳል። ከመከራው ደግሞ አንዱ ሃይማኖታችሁን ካዱ፣ ሃይማኖታችሁን ለውጡ፣ ወይም ደግሞ በሃይማኖታችሁ ላይ የማይሆን ነገር ስሩ ብለው የሚያታልሉ ሰዎች አሉ። ልክ እሱ ለጣዖት ስገዱ አይደል ያለው? ብዙ እኮ የሚሰግድ ሰው እንዲበዛለት ነው። ግልጽ ነው አይደል? አንዳንዶች ደግሞ ገንዘብ ይሰጡና ይሄን አድርግ ብለው ያስክዷቸዋል። ይሄን አቃጥል፣ ይሄን አጥፋ፣ ወንድም የሆነውን ክርስቲያን ወንድምህን እንድትጠላ የሚያደርጉ ብዙዎች አሉ። ስለዚህ ከዚህ ሁሉ ግን መዳን የሚቻለው በማን ሲታመን ነው? በእግዚአብሔር ማመን ያስፈልጋል። እምነታችሁ ደግሞ ጽኑ ሊሆን ይገባል። መከራ ቢመጣም በምድር ማለፍ እንጂ በሰማይ ትልልቅ አክሊል ክብር ያሰጣል። ቂርቆስና ኢየሉጣም በዘመናቸው ፍጻሜ ያገኙት ይህንን ነው። ወደ እግዚአብሔር ዘንድ በሄዱ ጊዜ እግዚአብሔር የቅዱሳንን አክሊል ሸልሟቸዋል። ይኸው በየዓመቱ በየጊዜው እነሱ ባይኖሩም በስንት ዓመቱ ዛሬም ይታሰባሉ። ይሄ ደስ ይላል፣ ክብር አለው አይደል? ብሎ ተራ ሰው ኃጢአተኛ ሰው ኃጢአቱን ሳይናዘዝ የሞተ ሰው ክፉ ሰው ቢሆን ግን በመቃብር እንደሞተ ይቀር ነበር፣ ስሙም አይነሳም፣ ወይም ቢነሳም በክፉ ነው። ግልጽ ነው አይደል? ስለዚህ እናንተ ባላችሁበት ዘመን በጎ ስራ እንድትሰሩ ደግሞ ካረፈም በኋላ በጎ ስራ ብንሰራ ስሙ እየተጠራ በእኛ ምክንያት ደግሞ እግዚአብሔርም እንዲመሰገን ለማድረግ በሃይማኖት የሚመጣ ማንኛውንም ጉዳይ አይሆንም ብሎ መመለስ ያስፈልጋል ማለት ነው። ገብቷችኋል ታሪኩ? አዎ። በዚህ ምክንያት አንድ ነገር የምጨምርላችሁ ቅዱስ ቂርቆስ ቃል ኪዳን ተሰጥቶታል። ቅዱስ ነው፣ የተለየ ነው። ቅዱሳን ከሚባሉት መካከል ነው። ምን ተሰጥቶታል? የእሱ ቤተክርስቲያን በታነጸበት ቦታ ወረርሽኝ እንዳይኖር፣ በሽታ እንዲጠፋ። ግልጽ ነው። ገብቷችሁ? ከብቶችም ደግሞ ጠግበው እንጂ ተርበው እንዳያድሩ። ስለዚህ ቅዱስ ቂርቆስ አምላከ ቅዱስ ቂርቆስ ብለን ስንማጸን የእሱን ጸበል ስንጠጣ እሱ ያለበት አካባቢ ከወረርሽኝ እንደምንርቅ ቃል ኪዳን ተገብቶለታል። እምነት ያስፈልጋል። በአግባቡ ከለመንን እግዚአብሔርም ደግሞ ጸሎታችንን ይሰማል። ገብቷችኋል? በቃ እንግዲህ ለዛሬ ያዘጋጀውላችሁ ታሪክ ይሄ ነው። በዓሉን በሰላም በደስታ አክብረን ደግሞ በሚቀጥለው ሳምንት በሌላ ታሪክ ደግሞ እንገናኛለን። እሺ፣ የሰማነውን በልቡናችን ያሳድርብን። እናንተንም በቤት ያሉትንም ሁል ጊዜ እንደምላችሁ ጽኑ በእምነታችሁ እንደ ቂርቆስ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ ለታላላቆቻችሁ፣ ደግሞ ተፋቀሩ እርስ በርሳችሁ። እሺ፣ ተስፋ አላት በእናንተ ቅድስት ቤተ ክርስቲያናችሁ ኦርቶዶክሳዊ ተዋህዶ ሃይማኖታችሁ። ኢትዮጵያ ደግሞ ምናችሁ? ሀገራችሁ፣ ሀገራችን። እሺ በሉ በሉ። እዛ አሁን ቤት ያሉት ልጆች ደግሞ ሰላም ሁኑ፣ ሰላም ያገናኘን በሏቸው። እስቲ ሰላም ሁኑ፣ ሰላም ያገናኘን፣ መልካም በዓል፣ ሰላም ሁኑ ልጆች በሉ። እንግዲህ እንነሳና እኛም ጸሎት አድርገን ደግሞ እንሄዳለን። እሺ እንደሱ እስቲ እግዚአብሔር ይስጥልን። ቤተ ክርስቲያኑንም ለፈቀዱልን በጣም ነው የምናመሰግነው። እሺ የጤና ይስጥልን። ያው ቤታችን ቤተ ክርስቲያን የክርስቲያኖች ቤት አይደለች? አዎ። ስለዚህ እንዲህ ያለው መንፈሳዊ ትምህርት እንማራለን። ደግሞ ትልልቁ ስርዓት ከዚህ ከቤተ መቅደሱ ይፈጸማል አይደል? እዛ ዝም ብሎ ማንም አይገባም። እንዲህ ያለው ጥሩ ነው። በሉ እሺ፣ እናማትባለን፣ ጸሎት እናድርግ። በስመ አብ ወወልድ ወመንፈስ ቅዱስ።
ልጆች፣ ከየኔታ ጡም ታሪክና ምክር ተመልሰናል። የኔታ ጡም ዛሬ ያቀረቡልን ስለ ቅድስት ኢየሉጣና ስለ ቅዱስ ቂርቆስ ነበረ። ልጆች፣ ዛሬ የኔታ ጡም ሐምሌ 19 የሚከበረውን የቅዱስ ቂርቆስና የቅድስት ኢየሉጣን ታሪክ ነግረውናል አይደለ? አዎ ልጆች፣ ከታሪኩ ብዙ ቁም ነገርና ትምህርት እንማራለን። ልጆች፣ ቅዱስ ቂርቆስና ቅድስት ኢየሉጣን ንጉሱ ለጣዖት ስገዱ ብሏቸው ነበረ። እነሱ ግን በእግዚአብሔር ስለሚተማመኑ እና በሃይማኖታቸው ስለጸኑ አንሰግድም ብለው ብዙ መከራና ቅጣትን አግኝተዋል አይደለ? ግን እግዚአብሔር አምላካችን ከዛ እሳት አድኗቸዋል አይደለ ልጆች? አዎ፣ እኛ ከዚህ የምንማረው በሃይማኖታችን መጽናት እንዳለብን ነው። በዚህ አጋጣሚ እንኳን ለሐምሌ 19 ለሚከበረው ለቅዱስ ቂርቆስና ለቅድስት ኢየሉጣ በዓል በሰላም አደረሳችሁ እንላለን። ልጆች፣ ታሪክና ምክሩን ላቀረቡልን ለአባታችን ለየኔታ ጡም እግዚአብሔር አምላክ ቃሎት ያሰማልን፣ አሜን። ልጆች፣ የዛሬው መርሃ ግብራችን የተከታተላችሁትን ይመስል ነበረ። በመርሃ ግብራችን ብዙ ቁም ነገርና ትምህርት እንዳገኛችሁ ተስፋ እናደርጋለን። የዛሬው መርሃ ግብር ያቀረብኩላችሁ እኔ ፍሬሕይወት ቤት ነበርኩኝ። በሌላ ጊዜ በሌላ መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም በዓል።